የምትወዱኝ ከሆነ ባካችሁ እኔ በእግዚአብሔር ስም ይዣችኋለሁ። ካሁን በኋላ በቃ የኔ ቤተሰብ የሆናችሁ በጣም ካሁን በኋላም በጣም ሌላ ነገር የማይሆነውን ነገር እያወራች ልትመርዛችሁ ትችላለች እና ከዚህ በኋላ የምትለቃቸው ቪዲዮዎችን እንዳታዩላት። የምሬ ነው የምላችሁ። በቃ ካሁን በኋላ የምታወራቸው ነገሮች ሁላ ሊመርዛችሁ ይችላል። በቃ።
ሰላም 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 ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። ዛሬ እንግዲህ የመጣሁት በነ አብርሽና በነ ሜሉ፣ ሜሉ ማለት የሩታ እህት ናት እና በእነሱ ዙሪያ ነው የመጣሁት ማለት ነው። ያው እንደምታውቁት እሁድ ለታ ወደ ሩታ ቤተሰብ ሽምግልና ተልኮ ደስ ብሎን፣ እውነት እኔ በጣም ነበር ደስ ያለኝ ስነ ስርዓታቸው፣ የሜላት ቤተሰቦች ያላቸው ስነ ስርዓት፣ አቀባበላቸው፣ አስተነጋገዳቸው በቃ ሁሉን ነገር ተመችቶኝ እንኳን እግዚአብሔር ለዚህ አደረበቃችሁ አደረሳችሁ ብዬ ቪዲዮ ራሱ ሰርቼ ነበረ። አሁንም ቢሆን እንኳን አደረሳችሁ ብያለሁ። ለማንኛውም ግን የታዘብኩት የዛለታ የሽምግልናው ቀን የሰሩት ቪዲዮ እና አብርሽና ሩታ ትክክል አልነበረም። እንዴት ነው ትክክል ያልሆነበት ምክንያት? በዛ በደስታ ቀን እንደዚህ አይነት ነገር መናገር፣ የበፊትን ቁስል አንስቶ መናገር፣ የበፊትን በቃ ብዙ እንትን ሰው የሰው ልጅ እኮ አይደለም የሰው ልጅ ፈጣሪም እኮ ይቅርታ ያደርጋል አይደለም እንዴ? ስንት በደል ሰርተን፣ ስንት ኃጢአት አድርግተን፣ ስንት ስንትና ስንት እግዚአብሔር የማይፈልገውን ስራ እየሰራን ፈጣሪ አምላክ እኮ ይቅር ባይ ነው ይለናል። አይደለም የሰው ልጅ ሆነን ማለት ነው። እና ምን ለማለት ፈልጌ ነው፣ ሩታ በጣም ስህተት አለብሽ፣ በጣም ተሳስተሻል። ሰው እንደሚወድሽ ሰው እንዲጠላሽ አታድርጊ። ሰው እንደሚወድሽ ሰው እንዲጠላሽ አታድርጊ። ምክንያቱም ሰው ሲያነሳ አንዴ ነው፣ ሲጥልም አንዴ ነው። ፈጣሪ ግን አንዴ ካነሳ ሁሌም እንዳነሳ ነው። ገባሽ አባባሌ? አዎ፣ የማይጥል ፈጣሪ ብቻ ነው። ሰው አንዴ ወዶ ከጣለሽ ይጥልሻል። ሰው ደግሞ እንዲጥልሽ አታድርጊ። አንቺ መልካም ነገር ስታረጊ ያ ሰው ይወድሻል። አንቺ ጥሩ ነገር ስታረጊ ያ ሰው ያከብርሻል፣ ለአንቺ ቦታ ይሰጥሻል። እናትሽ እንደዛ አዝናብሽ፣ አባትሽ እንደዛ አዝኖብሽ፣ ቤተሰብሽ እንደዛ አዝኖብሽ እንድትኖሪ አታድርጊ። ምክንያቱም አንቺ እነሱን ባሳዘንሽ ቁጥር አንቺ ወደፊት የምትራመጂው መንገድ ወይ አንቺ የምትሄጂበት መንገድ ለአንቺ ጥሩ ላይሆንልሽ ይችላል። የእናት ምርቃት የአባት ምርቃት በጣም ትልቅ ነገር ነው። ከሁሉም በላይ ነው። ምድር ላይ ካለ በሙላ የእናት ምርቃትና የአባት ምርቃት በጣም ትልቅ ነገር ነው። አትሸወጂ፣ አትሸወጂ። በፍጹም መሸወድ የለብሽም። እናትሽን ስታከብሪ ነው የአንቺ ባል አንቺን የሚያከብርሽ። አባትሽን ስታከብሪ ነው የአንቺ ባል አንቺን የሚያከብርሽ። አንቺ ቤተሰቦችሽን በምታንቋሽሽ ሰዓት ለአንቺ ያለው ወይ ደግሞ ለቤተሰብሽ ያለው ፍቅር ራሱ ትክክል አይደለም። አንቺ ሰው ሲኖርሽ ነው ባልሽ እኮ ሰው አላት እኮ እች ልጅ ብሎ የሚያከብርሽ። አይዞሽ የሚልሽ ሰው አለሽ ብሎ ነው የሚያከብርሽ። አይዞሽ የሚልሽ እህት አለሽ፣ አይዞሽ የሚልሽ ወንድም አለሽ ብሎ ለአንቺ ክብር ይሰጥሻል። ምክንያቱም ያ ቤተሰብ ይወድሻል። አንቺ በምትሰሪው ተግባር፣ አንቺ በምታደርጊው ተግባር ማለት ነው ያ ቤተሰቦችሽ የሚጠሉሽ ከሆነ ባልሽም ለአንቺ ጢባ ጥቢ ነው የሚጫወትብሽ። ከምሬ ልንገርሽ፣ ከምሬ ነው የምነግርሽ። ግን አብርሽ እንደዚህ የሚያደርግ ልጅ አይደለም። ግን አታድርጊ፣ በቃ ቤተሰብሽ ውደጂ። ለቤተ እንዴ ይቅርታ መጠየቅ እኮ እንዴ ይቅርታ እናትና አባትሽ እኮ ናቸው። ይቅርታ ይቅርታ እኮ አንቺ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። አንቺ ራስሽ ሜላት ብቻ እኮ አይደለችም ውሸት እኮ የምትዋሸው፣ አንቺም እየዋሸሽ ነው። ብዙ ነገር እናያለን፣ ብዙ ነገር ታደርጊያለሽ። ግን በቃ እንዳላየ ሰው ልጅ ማለፍ አለበት። አንድን ነገር ማለፍ አለበት። ምክንያቱም ቤተሰብሽ ነው። መጨረስም ካለባችሁ እዛ በእንትን መጨረስ ትችላላችሁ። በውስጥ ቤተሰብሽን ሰብስበሽ እናትሽን አባትሽን ቁጭ አርግተሽ መነጋገር። አሁን እኮ ታርቃችኋል፣ መነጋገር ትችላላችሁ። በፊትም አልተጣላችሁም ብላለች እናትሽ። እናት አትዋሽም። እህት ዋሸች ብትይ እናት አትዋሽም። እራሳቸው ፈልጎ ነው ወደ አዲስ አበባ እየገቡት ተባለ። እንኳንም ገባች። እኛ ስለነሱ ስለእናንተ አይመለከተንም። አዲስ አበባ መግባታችሁ ዋናው ሰላም መሆናችሁ ነው።
ሁለተኛ ደግሞ እኔ አዲስ አበባ ልጅ ነኝ፣ ቤተሰቦች አዲስ አበባ ለሱ ስል ነው ቡታጀራ የመጣሁት ያልሽው አንቺም ዋሽተሻል። እሷ ብቻ አይደለችም የዋሸችው። ይሄ ሁሉ ምን አስፈለገ? ምን አስፈለገ? እናትሽ እኮ መልሰውልሻል። ለይቅርታም ዶላር ያስፈልጋል ወይ ብለውሻል። እንዲህ እስከሚሉሽ ውስጣቸው እስከሚታዘብ እውነት እኔ በጣም ነው የታዘብኩት። ይኸው እያነቀኝ ነው ሳወራው ራሱ ማለት ነው። እናትን የመሰለ ነገር የለም። አባትን የመሰለ ነገር የለም። አትሸወጂ። ወንድ ቢሄድ ወንድ ይተካል። እናት አባት ቢጠፋ ማንንም ልትተኪው አትችይም። እኔ አብርሽን እንትን ታየው አይደለም እያልኩ ያለሁት። አብርሽ በጣም ጥሩ ልጅ ነው። ቤተሰቡን ያከብራል፣ ቤተሰቡን ይወዳል። አንቺ ከሱ እንኳን አትማሪም፣ ከሱ አትማሪም እንዴ? ቤተሰቦቹ እንዴት እንደሚወድ አባቴ ይቅርታ ብሎ ሚዲያ ላይ ሲል፣ አንቺ ግን ተነፋርቀሽ ቤተሰብሽን ታሰድቢያለሽ። አረ እውነት ነውር ነው፣ እግዚአብሔርን ነውር ነው እንዴ! ቤተሰብ እስቲ እናንተ እስቲ ፍረዱ። እናት እንደዛ አዝና የዛ የሽምግልና ቀን እንደዛ ስታለቅስ እንደዛ ቪዲዮ ስትለቅ እኔ ያኔ በጣም ታዝቤ ነበር። ከምሬ ነው የምነግራችሁ የለቀቁ ጊዜ ግን መልሰው ደግሞ እነ ማዘር ይሄን ነገር ሲሰሙ ምን አይነት ስሜት ነው የሚሰማቸው? ሽምግልና በእንደዛ በመሰለ መልኩ ተቀብለውልሽ፣ ወይኔ አቀባበላቸው፣ አስተነጋገዳቸው፣ እናት ለዘላለም ትኑር። እናቴ ስላለች ነው እንደዛ የተቀበሉልሽ፣ አባቴ ስላለ ነው እንደዛ የተቀበሉልሽ። ሽምግልናውን በአማረ አዘገጃጀታቸው፣ ስነ ስርዓታቸው። እናት ባይኖርሽ አባት ቢኖርሽ ባይኖርሽ ማን ነበር የሚቀበልልሽ? ማንም የወንድ ልጅ መጫወቻ ነው የምትሆኝው። አንቺን አታስቢም? ዞር ብለሽ አስተሳሰብ የለሽም? ዞር ብለሽ አታይም? እንዴ ምን አይነት ጉድ ነው? እኔ እውነት ማዘርየው ሲያወሩ በጣም ነው ውስጥ ያዘነው። በጣም እናት እንዲህ ስታዝን ማየት በጣም ከባድ ያማል። እናት ላለው ሰው፣ እናት ላሌለው እንኳን ላሳደገው እንኳን ይገባዋል ይሄ ነገር። እንዴ ዶላር ለይቅርታ እንኳን ዶላር ያስፈልገዋል ወይ እስከምትባይ ድረስ ነውር ነው፣ በጣም ነውር ነው። እግዚአብሔርን ፍሪ። እውነት አብርሽ ሩታ የምትወዳት ከሆነ ሁለታችሁም ሄዳችሁ እናትየውን አባትየውን ይቅርታ ጠይቃችሁ ይህን ነገር መመለስ አለባችሁ። እናንተ ለዶላር ለብር ብላችሁ ቤተሰብ አታሰድቡ። እሱ እኮ ሚዲያ ላይ እናትና አባቴን አሳዝኛለሁ ይቅርታ ነው ያለው። አንቺ ዝቃጭ፣ የሰው ዝቃጭ። እኔ ወድሽ ነበር፣ በጣም ጠላሁሽ። ከምሬ ነው። እንደዚህ ማድረግ አልነበረብሽም። ነውረኛ ነሽ፣ በጣም ነውረኛ ነሽ። እኔ ብዙ ጊዜ ስለ አንቺ ነበር ቪዲዮ የምሰራ፣ ከአሁን በኋላ ግን ስለ አንቺ አልሰራም። ምክንያቱም እንደዚህ አይነት ሰው አያስፈልግም። አታሳድጉ እንዴ! የእሷን ቪዲዮ እንዳታዩ እኔ የኔ ቤተሰብ የሆናችሁ አይባልም፣ ነውር ነው። እህትሽ እኮ ናት፣ ማዕረግሽ ናት። ብትወርቂ የምትሸፍንሽ፣ ብትወልጂ የምታረስሽ፣ ብትወልጂ ልብስሽ የምታጥብ እህት እኮ ናት። ማንም እኮ ባዳ እኮ መጥቶ ያንቺን እኮ የሚያስታምምሽ ወይ ደግሞ ስትወልጂ መጥቶ የሚያረስሽ ሰው የለም። እህት ገበና ሸፋኝ፣ እናት፣ ቤተሰብ። እናትሽን ያላከበርሽ፣ እህትሽን ያልወደድሽ ማን እንዲወድሽ ነው? ምን ሜላት እንኳን ክፉ ነገር ብታረግ፣ መጥፎ ነገር ለአንቺ ብታረግ ለእናትሽና ለአባትሽ ስትይ ይቅር ማለት አለብሽ። በቃ አለቀ፣ ይሄ ነገር ተዘጋ፣ ሽምግልና ተላከ። ከዚህ በኋላ ምንድን ነው የሚያስፈልግ? መነፋረቅ፣ ሚዲያ ላይ ወጥቶ እንደዚህ ብዙ ነገር ተደርጌ እንደዚህ ወዳችሁን ሄዳችሁት የተባላችሁ በቃ አለቀ፣ ተዘጋ። ለዶላር ብራችሁን አለቀ፣ በቃ ይህ ፋይል ተዘጋ፣ ጨርሱት። ይቅርታ ጠይቁ። ይቅርታን የመሰለ ነገር የለም። ቤተሰብሽ እንዲያዝንብሽ አታድርጊ። ለዶላር እየታሰበ ቤተሰብ እንዲያዝንብሽ አታድርጊ። እና ዛሬ በጣም ስሜታዊ እናትየውን ሳያት በጣም ነው ውስጥ የተሰበረው። እና ይሄን ልናገር የቻልኩበት ምክንያት እናትየውን ስላየው በጣም ስላሳዘነችኝ ነው። እና ሩታ ወደ ራሳችሁ ተመለሱ። አብርሽን ብትሆን አንተ ቤተሰብን እንደምትወድ እሷን ቤተሰቧ እንድትወድ መልሳት ወደ ራሷ ማለት ነው። ቤተሰቦቿ ጋር በስነ ስርዓት ይቅርታ ጠይቃ እንድትግባባ አድርጋት ማለት ነው። አንተም ቤተሰብን እንደምትወድ። እና የዛሬ የነበረኝ ቆይታ ይሄንን ይመስላል። ለእናት ለቤተሰብ ክብር ይሰጥ በመጀመሪያና በመጀመሪያ ደረጃ ነው የምለው። አመሰግናለሁ።